ወላሂ በይ ቤተሰቦችም የእናቱም ያንቺንም የእሱንንም ወገኖችም እኔ ያናገርኳቸው አላልሽም? የኢትዮጵያ ሕዝብ ትሸቅሉበታላችሁ። በምን ቢባል ምን ሲሆን ነው እሺ ሊሉሽ የቻሉ? በምን ምክንያት እስልምና ልትቀበል ለምን ግልጽ አድርገሽ አትናገርም? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like እና share፣ ሀሳብ አስተያየት አስቀምጡልኝ። ይቅርታ መግቢያው ላይ የተጠቀምኩት thumbnail ማለት ነው መሆንም ስላለበት ነው። ማለት የሁላችንም ወገን ሊያስከፋ ይችላልና ለነሱ ግን አንድ ምርጫ ስለሆነ ቅድሚያ ለእምነት ነው መስጠት ያለብን። ቅድሚያ ለፍቅር ሳይሆን ቅድሚያ ለእምነት ነው መሆን ያለበት። እና የተጠቀምኩት ምናልባት እንደማያት ቂጧ ስትንቀጠቀጥ ስለምትወደው የሚያምረው ሴት ልጅ ወደ እስልምና ስትመጣ ውበቷ ነው እንደምትወደው አኳያ ብዙ መስዋዕትነት ስላለግላት ማለት ነው። የምትወደው ከልቡ ከሆነ እስልምናን ተቀብላ ከሱ ጋራ ጥሩ life ኣቸውን እንዲቀጥሉ፣ አይ እኛ እንስማማም እስልምና እንድትቀበል አንፈልግም የምትሉ ደግሞ እህቶች፣ ሌሎችም ፉአድ ክርስትናን ይቀበልና ፉአድ ቆንጆ አድርገን ህይወቱን እያጣጣመ ከፍቅር ጋራ አብረው እንዲኖሩ የምትሉ ደግሞ የራሳችሁን ሀሳብ ታስቀምጡ ትችላላችሁ። ሁሉም የራሱ ሃይማኖት አለን ማለት ነው። ግን ምርጫ ስለሆነ ማለት ነው። ምርጫ ስለሆነ ግዴታ ስለሆነ የነሱ የራሳቸው ህይወት መኖር ስላለባቸው እምነትን ቅድሚያ እምነት መቅደም ስላለበትኝ ነውና ምንድነው መናገር ነው መሰለኝ። እቺ እንግዲህ አሁን የመጣችው እቺ መሀል ላይ የገባችው እንግዲህ ሽማግሌ ሁና የመጣችው ምን ቤት እንደሆነች ባላቅም የሁለቶችን ቤተሰብ ጠይቃ አስማምታ ፍቅር ላይ ስለሆኑ ብላ የመጣችበት አላማ ምክንያቱ comment ላይ ብታስቀምጡላት ደስ ይለኛል። ማለት ሽምግልና የተላክሽበት ሽምግልና የሄድሽበት በምን ምክንያት ነው? እንደዚህ እንዲጃጃሉ ወለስ ዩቱብ እየሸቀሉ ነው ወይስ ዩቱብ ለስራ ስለሆነ ብር እየተጠቀሙ ነው? እና ተዋቸው፣ በዚህ ይቀጥሉ እንደፈለጋቸው እየተንዘላዘሉ፣ እሷም የሃይማኖቷን እያሰደበች ይሄም ሃይማኖቱን እያሰደበ ይስሩ። አዎ በነገራችን ላይ እኔ እኮ ብዙ ጊዜ የምታውቁኝ ሀጅ ነብይ ወንድ ጋር የምትላላጡ ሴቶች ማለት ነው። እስቲ ብዙ ጊዜ እስቲ ብዙ ዑለማዎች የሚናገሩት ሀዲሶች አሉ። እስኪ ስሙት። ላዛች ልጅ ብቻ አይደለም እኮ ሀዲሱ የሚናገረው፣ ላንቺም ለእኔ ቢጤዋም ነው፣ ለሁላችንም ነው የሚናገረው እየተናገረው ያለ ማለት ነው። አሁን ላይ እያደረጋችሁት ያለ እነሱ ስህተት እየሰሩት ተለያየን ቤተሰብ እምቢ አሉ ብለው ካሉ በኋላ አንቺ ደግሞ ምን ቤት ነሽ? ቤተሰብ በምን ወሰነ? ውሳኔውስ ምን ቀጠለ? ምንድን ብለው ነው የምትገለፍጡ? የምትገለፍጩስ ምንድን ነው? እኛ ያልገባን ነገር ለምንድን ነው የኢትዮጵያ ሕዝብ ዩቲዩብ የምትሸቅሉ የምትረማመዱ በጭንቅላታችን ላይ የማይሆን ነገር ወይም ሃይማኖቱን እያሰደባችሁ? እኔ በሁለቱም ሃይማኖት ሁለታችሁንም መሳደብ እፈልጋለሁ። በቃ መሆን ካለበት ውሳኔውን ይህንን ወስነው እንጂ አንቺ ሽማግሌ ሂደሽ አሁን ላይ መጥቶ ደግሞ ምናለች ያለፈውን ታሪክ በባለፈው ፍቅራቸውን ሲገላለጡ በጣም ደስ አለኝ ብዬ እንኳን ደስ አላችሁ ብዬ ሀሳቤን ስላልሰጠው በዛ ምክንያት እውነትሽን ነው እንደዚህ መሰለሽ እንዲ አንቺ ሂጃብ ያረግሽው እንኳን መጀመሪያ ክብር ይኖርሽ ስለ ሂጃቡ ማለት ነው። ስለ ሂጃቡ እውነት ለሂጃቡ የምታውቂ ከሆነ ክብር የሚገባሽ ከሆነ ያ ያለበት ልጅና ይቺ ልጅ ያለችበት ዓለም ላይ የሆነ ያልሆነ ነገር ወደ ሌላ ቦታ እየሄዱ ነው። መጥፎ ስራቸው የአሁኑ ደስታቸው የነገ ቤታቸውን የነገ ሀያራ ቤታቸውን እያበላሸ ነው። ወንድምሽ ነው ጠገብሽ ያለ አይደል? የላኢላሀ ኢለላህ ወንድምሽ ነው። መቆጣትም ካለብሽ ትቆጫዋለሽ። መናገርም በእርግጥ አንቺ እውነት እስልምናችሁን አውቃችሁት ቢሆን ሁለታችሁም ፍቅርን አስተምራችሁ ወደ ጥሩ መንገድ ልታመጧት ትችላላችሁ። ግን ስለ እስልምና ስለ ዲናችሁ ጠንካራ ስላላደላችሁ እናንተ አላማችሁ የብር መሸቀያ ወይም ብር ጭንቅላታችሁ ውስጥ ዶላር የተጠራቀመ ንፍጡ ማለት ነው። ስለ እምነታችሁ ይችኛይቱን ብትሆን ስለ ሃይማኖቷ ምን እንዳስተማራት አታውቁም። ባፋችሁ ብቻ መማያ እንጂ የአላህን ቃል ምን አይነት እንደሆነ የማታውቁ እንፈቅ አንቺም ራሱ ማርያምን ታያለሽ፣ ገብርኤልን ታያለሽ። ስለ እምነትሽ እንኳን ምን ያህል ጠንቅቀሽ የማታውቁ እኮ ናችሁ። ዛሬ ላይ ዩቲዩብ ላይ በተለይ ደግሞ የእናንተ ደግሞ በጣም በዛ፣ በጣም በጣም ነው የሚበዛ። ስሜታዊ ሁኜ ነው የምናገረው። ምክንያቱም እኔ በባለፈው ቪዲዮ ተለያዩ ብዬ የሰራሁት በጣም ደስ ብሎኛል ብያችኋለሁ። ደስ ያላላችሁ ልትኖሩ ትችላላችሁ። እውነት በሌላው ሃይማኖት ላይ ሆናችሁ ያላችሁ እህቶች ልትከፉ ትችላላችሁ በምናገራቸው ቃላቶች። ግን ቅር እንድላችሁ አልፈልግም። ማንም ቢሆን ማለት ነው ለእምነቱ መስዋዕትነት ይከፍላል። ማንም ቢሆን በዚህኛው ወገንም በዛኛው ወገንም ያለው ማለት ነው እምነቱ ሲነካበት የማይወድ አለ። ስለዚህ ግን እምነታችን እንዳይነካ እምነታችን እያረጉት ያለ በሁለቱም ሃይማኖት የማይፈቀዱ ነገሮች ናቸው አይደለም።
ስለዚህ በዚህኛው ሃይማኖት ደስ ሊላችሁ አይገባም፣ በእኛ ሃይማኖትም ደስ ሊለን አይገባም። በቃ ማምጣት ካለበት አስተምሮ የሚባል ነገር የለም። ቤተሰብ አይሆንም ብሎ የተዉትን ርዕስ ይችኛይቱ በምን ምክንያት ነው ልትከፍተው የቻለችው? ምን ብትላቸው ነው? እውነቱን መናገር አለባት። በምን ምክንያት እንዲቀጥሉ ነው? ቀለበት አድርገው እዚህ እየተላላሱ እያሽከረከራት እንዲመጡ ነው ያስፈቀደችለት? በቃ በዚህ ጉዳይ እንዲሰሩ ሁሌ እየተመጡ እየተላላጡ ለኢትዮጵያ ሕዝብ ምንድን ነው የሚያስተምረው ነው? ለቤተሰቦቻችሁ ብቻ ሳይሆን ጉረቤቶቻችሁ፣ የከሌ ልጅማ እንደዚህ እኮ ናት social media ላይ፣ የከሌ ልጅማ እንደዚህ እኮ ነው ሲሆን የሚውል የሚባለው እኮ የሆነ ስሜትን ይጎዳል። ለእናት ለአባት ለምንድን ነው ለእናት ለአባት ክብር የማይኖራችሁ? እናንተ ተፋቀራችሁ፣ እናንተ ተለያያችሁ፣ እናንተ ተጃጃላችሁ፣ እናንተ ተቀማመሳችሁ፣ እናንተ ወለዳችሁ፣ እናንተ ደቀላችሁ፣ በጣም ስልችት አለ። ግን ይሄ ደግሞ social media ላይ ደግሞ ለልጆቻችን የሚተርፍ ትምህርት ነገር ብትሰሩ፣ በተለይ ደግሞ ታሪክ ብትሰሩ፣ እኔ ማለት ነው እኔ አላስገድደውም። የሄደው እምነቱን ስለማያውቀው ነው እላለሁ። ግን ጠንካራ ሆኖ ግን እውነት የሚወዳት ከሆነ፣ መስዋዕትነት የከፈለላት እንድትለየው የማትፈልግ ከሆነ ለእምነቱ ቁጭ አድርጎ አስታይቶ የእሷንም ከፍቶ የእሱንም ከፍቶ በስርዓት እሱ እንኳን ባያውቅ እንዲማር ማለት ነው። ሌላ ውስታዝ ላይ አስቀምጦ ጥያቄን በጥያቄ እየተመላለሱ ያሸነፈ የመጨረሻ ታሪክ ተብላችሁ ትመዘገባላችሁ። ማለት እናንተ ማለት ዩቲዩብ ነው አይደለ? ያሳሳታችሁ እስካሁን ብር ነዋ እያሳሳታችሁ ያለ እስካሁን ፍቅር ፍቅር አለባችሁ። ከፍቅር ላይ ደግሞ እምነታችሁን ደግሞ ጠንቅቃችሁ ስታውቁት የበለጠ እናንተ ትደሰታላችሁ። እና እባካችሁ ብዙዎቻችሁ commentator ኦች ማለት ነው ቅድሚያ እምነት ይቀድማል። ቅድሚያ ፍቅር መሆን የለበትም። በቃ እኛ እንዳየናቸው እንደ social media የምንሰጠው ሀሳባችን ስለሆነ እኔ በማንኛቸውም ቅር ልላችሁ የላዩ thumbnail ምናልባት ልትቀየሙ ትችላላችሁ። እንዳትቀየሙ፣ ውስጤን ግን አዳምጣችሁ የራሳችሁን ሀሳብ ማስቀመጥ አለባችሁ፣ መወሰን አለባችሁ። ከፈለገችው ሰደው በቃ እኛም የምንከፋ ከሆነ የምንከፋበትን እረፍ እንላለን። ከፈለገ ደግሞ እሱ የሚያመጣት ከሆነ የምንደሰትበትን ተደስተን ደግሞ እረፍ እንልና የእነሱን አጀንዳ እንዘጋለን። ግን ነገ ተለያዩ፣ ዛሬ ታለቁ፣ ዛሬ ቤተሰብን አገናኘን፣ ዛሬ እንደዚያ ያለ፣ ዛሬ ይህንን ፍቅር አረገላት፣ ዛሬ ፍቅር እኮ ከሌ ጋር ዋለች የሚባለው ነገር የሚሆን ነገር አይደለም። ለኢትዮጵያ ሕዝብ ይሄ ምንም ሊያስተምር አይችልም በፍጹም። ቤተሰብንም ያስነውራል። ለሚወለዱት ልጆችስ ለዚህ ቀሪ ምንድን ነው የሚማሩት? በቃ ምንም ትርጉም የለውም። ይሄ የቱርክ ፊልም ይሄ romantic romantic መንግስትም ያጫውተዋል። በቃ እያሽከረከሩ ምናምን መንግስትም ያጫውተዋል። ግን ለእናንተ ትርጉም የሚገባችሁ እምነቱን ስታውቁት ነው። ለእምነቱ ክብር ሲኖራችሁ ነው። በማንኛውም ጠንካራ ሆና ያሳደገችሽ እናትሽ፣ በማንኛውም ጠንካራ ሆኖ ያሳደገህ አባትህ ክብር የሚኖረው በቤተሰብ ነው። ስለዚህ ይሄ በማንኛችን ቦታ የታየውን ነገር እምነትን እያቋሸሻችሁ በእምነት ተደብቃችሁ አንተ ወላሂ እያልክ እሷ በራሷ በምታምነው እያመነች የምትሰሩት ስራ ስህተት ነው። የዛሬ ደስታችሁ ነገ ሊጎዳችሁ ይችላል። እኔ እቺ ቪዲዮ መቼም አላጠፋትም። እኔ ቪዲዮ አላጠፋም። እኔ ይህ ቪዲዮ ሊደርሳችሁ ይችላል። እኔ እንደ አንድ ሙስሊሜ መቆጣት የምፈልገው እሱን ነው። እናንተ ደግሞ በራሳችሁ ሃይማኖት ደግሞ ያላችሁ ደግሞ እንደ አንድ ክርስቲያን ሆናችሁ ደግሞ መቆጣት ያለባችሁ እሷን ነው። ስለዚህ ግን አሁን ላይ እየሰራው ያለ ስህተት ነው። ኢስላም አይወክልም። የምታደርጋቸው የምትምላቸው ነገሮች ሁሉ በጣም ስህተት ናቸው። አይገባህም። የምታረጋቸው ሴት ጋር የምታረጋቸው ነገሮች ሰላምታው እንግዲህ ሙስሊምም ሆናም እሷም ያው ሰላም የምትባባሉት ያው ኢትዮጵያዊ ያው ስለማታውቁት ነው። ከሀጅ ነብዩ ወንድ ጋራ ሰላምታ ምን ያህል እንትን ወንጀል እንደሆነ ራሳችሁ መጠየቅ ትችላላችሁ። ግን ሳናውቅ ብዙ ስህተቶች ሰርተናል። አላህ ይቅር ባይ ነውና ስህተቶቻችሁን የምታብሱበት ይቅር እንዲላችሁ ወደ ነበራችሁበት እስልምና ምን ያስተምራል? ስህተት ሰርቻለሁ፣ አላህዬ ይቅር በለኝ። አንቺን በእምነትሽ የማትፈልጊ ከሆነ፣ ወደ እምነታችን መምጣት የማትፈልጊ ከሆነ በቃ ፈጣሪ ይቅር በለኝ፣ እንደዚህ እንደዚህ ስህተት ሰርቻለሁ፣ ለእኔ የሚሆነኝን አብጅልኝ። አንተም እንደዛው። አሁን ላይ እየተሰራ ያለው እየተደረገ ያለው በቃ እንደ አንድ ተመልካች እኔ በጣም እያሳፈረኝ ነው። በቃ የምትሰሩት ስራ ለብር ነው እንጂ እምነታችሁ ምንም ያህል ቅንጣት ያህል አትጨነቁለትም። ለእምነታችሁ ምንም ያህል ክብር እንደሌላችሁ በሁለቱም ቦታ ላይ ማለት ነው። ወክዬ ስናገር፣ ራሴን ወክዬ ስናገር በሁለቱም ምንም ያህል ለእምነታችሁ አትጨነቁለትም፣ አታስቡም፣ ለቤተሰብም አትጨነቁም። እናንተ የምትፈልጉ ዘና ብላችሁ ለብሳችሁ አጊጣችሁ እየዘለላችሁ ከማናንሽ እያላችሁ፣ በነገራችን ላይ ካሜራችሁ በደግሞ ዛሬ ደግሞ በጣም የሚያስጠላ ጥራት የለውም።
እስቲ ዩቲዩብ በደንብ እየከፈላችሁ የሰራችሁ ጥሩ ካሜራ ገዝታችሁ ቢያንስ እንኳን ጥሩ ስራ ሰርታችሁ ለማሳይ ሞክሩ። እያየን ነው ብዙ ልጆች፣ እኔ ዩቲዩብ ቻናል አያለው፣ የእናንተ ካሜራ ጥራት የለውም። በቃ ምንም ትርጉም የለውም። የምታደርጉት ሁሉ ከሰው እየቀኛችሁ ነው፣ ከሰው እንደዚህ እያላችሁ ነው ትባላላችሁ። ግን የራሳችሁ idea የምትሰሩ ከሆነ ታረቅነ፣ ተለያየነ፣ መጣን የሚለውን አጀንዳ ተውትና አንዱን ወስናችሁ ወይ እስልምናን ተቀበለች ወይ ክርስትናን ተቀበለ የሚለውን ብቻ ነው መስማት የምፈልገው። እኔ በእናንተ ቻናል በቃ ማየትም የምፈልገው ይሄ ሆኖ ነው እንጂ እንደዚህ አስሬ ምናምን እየተላላጣችሁ አትምጡብን። ተመልካች የራሳችሁን ሀሳብ ማስቀመጥ ትችላላችሁ፣ ከይቅርታ ጋራ ማለት ነው። ከይቅርታ ጋር